በዕለቱ በአይን አፋርነት ተተብትበው ሴት ጠይቃ ጠይቆ ማሳመን ያቃተው፣ ወንድ ጠይቃ ማሳመን ያቃታት፣ ጠበሳ የተሳናቸው የህብረተሰብ ክፍሎችን አይነ ጥላቸውን የምንገፍበት የውይይት መድረክ ነው የሚሆነው። ስለዚህም ገባ ገባ በሉ፣ like፣ share፣ subscribe አድርጉ። Welcome ብለናል። Welcome, welcome። አራት ሰው ይታየኛል። ይኸው like የሚያደርግ comment። ይህን የመሰለ ርዕስ ይዤ መጥቼ አሁን እንግዲህ በእኔ ሚዲያ ሴቶችም ወንዶችም ይመጣሉ። ስለዚህ እማትጀናጀኑ እናንተ ቆይ ምን ናችሁ? ተጀናጀኑ ተጀናጀኑ። እኔ በእኔ ቤቱን ፈቅጄላችኋለሁ። ምንም ችግር የለም። You can make a romance in my house, you can make a romance in my house። በቤቴ ፍቅር ስሩ። ከዚህ በላይ እንዴት አይነት ምቹ ሁኔታ ልፍጠርሽ? እንዴት አይነት ምቹ ሁኔታ ልፍጠር? አሁን እኮ አንዳንዱ fake account ከፍቶ ጅንጀና በቃ በይፋ ና፣ ዝም ብለህ አትፍራ። ወንድ አይደለህ እንዴ? በቃ ምን ያስፈራሃል? ና ግባ ግባ። ብዙ ቆነጃጅቶች አሉ፣ ጠይቅ፣ ጀንጅን። ብዙ ሸበላ handsome ወንዶች አሉልሽ፣ ጠይቂ። በስውር አትተውኝ፣ ዝም ብለሽ አትፍሪ። ይሄ የዓለም እውነታ ነው። በአንቺ ወይም በአንተ የተጀመረ ብቻ አይደለም፣ ያለ የነበረ የሚቀጥል። ምን ያስፈራችኋል? ለምን ትፈራላችሁ? እየጠየቅኩ ነው አስረግጬ። አንተ ነህ ወይ የጀመርክ ሴት መጠየቅ? አንተ ብቻ ነህ ሴት መጠየቅ የጀመርክ? አንቺ ብቻ ነሽ ወንድ መጠየቅ የጀመርሽ? Why do afraid of it? Romance ያስፈልጋችኋል። Romantic play ይልመድባችሁ። እንደ ወጣት ህይወትን ከሚያጣፍጡ ነገሮች አንዱና ዋነኛው romance ነው። የፍቅር ግንኙነት መኖር። ነጭ እውነት ነው የማወራ ያለሁት። Romantic relationship የሌለው ወንድ ወንድ ይባላል፣ የሌላት ሴት ወጣት ሴት ትባላለች። Life መብላት መጠጣት ብቻ ነው ብለህ የምታስብ ከሆንክ አንተ go to hell እያልኩ ነው። ምንም አትረባም አንተ፣ ስሜትህ ሞቷል አንተ ሙትቻ። ስለዚህ ደፈር በልና አንዲት ቆንጆ ትኑርህ፣ ሔዋንህን ፈልግ። ትክክለኛው ቤት ደግሞ ይሄ ቤት ነው። ይሄ ቤት ነው በቃ ትክክለኛው ቤት እየነገርኩህ። ዝም ብለህ ውሃ ስትወቅጥ እድሜህን አትስደድ። ሁሉም የሚያምረው በጊዜው ነው። በጊዜውና ጠይቅ። ትክክለኛው ቤት ላይ ነው ያለው። ጀንጅን፣ ይሳካልሃል። We'll assist you, we'll tell the way። መንገዱን እነግርሃለን፣ እንረዳሃለን። አንድ ወንድ የወደዳትን ሴት እንዴት ማግኘት እንዳለበት፣ እንዴት እጁ ላይ ጠብ ማድረግ እንዳለበት፣ እንዴት በልቧ መግባት እንዳለበት የተለያዩ የስነ ልቦና ሂደቶች አሉ። I will tell you all፣ እነግራችኋለሁ። እኔ ምን እውቀቴን ደብቄ ምን ያደርግልኛል? እነግርሃለሁ። ለሁልህ እንዴት ማሳካት እንዳለብህ እነግርሃለሁ። በአደባባይ ነው የምነግርህ። ምክንያቱም ሚስጥር አይደለም፣ ሁሉም ይፈልጋል። ግን ማህበረሰባዊ ጫና ስላለ ነው። የማህበረሰቡ ጫና የማህበረሰቡ norm አስሮ ይዞት እንጂ ሰው freely discuss ቢያደርግ ቢያወራ ፍላጎቱን ሁሉም ሰው ይፈልጋል። በቃ that's it። ምንም የሚገድበን ይሄ የማህበረሰብ norm ከዚህ በኋላ የሚባል በጣጥሰን ነው የምንጥል። ይሄን ለራሱ ታቅፎ አቅፎ ያድራል። ሌላው የሆነ ነገር እንዳያደርግ የሚከለክልኛል ምን መስሚያ የለንም። እየነገር ነው፣ ማንም ምንም አያመጣም። ስለዚህ አሁን ብርድ ነው፣ በተለይ ኢትዮጵያ ውስጥ በብርድ ተቃቀፍ ተቃቀፍ ነው የምልህ። ዝም ብለህ እንትን አትበል። ይህ ሰማይ ሚዲያ ነው። በሰማይ ሚዲያ የመጀናጀኛና የመደማመሪያ መድረክ ላይ የምትገኙት ውድና የተከበራችሁ ዩቲዩብ ቻናል ተከታታዮች ተጀናጀኑ ትላለች ሰማይ ሚዲያ። ገባ ገባ በሉ፣ ገባ ገባ በሉ፣ ክቡራትና ክቡራን ገባ ገባ በሉ። በእውነቱ ይሄ የተቀደሰ ነገር ነው። ቅዱስ የሆነ ነገር ነው እየነገርኳችሁ ያለው። የምነግራችሁ ነገር በጣም ቅዱስ።